السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ አካዳሚ ተከታታዮች፣ በያላችሁበት ሁናችሁ የአፍሪካ አካዳሚ ትምህርቶችን በመከታተል ላይ የምትኖሩ ወንድም እህቶች፣ ልጆች፣ አባት፣ እናቶች፣ አላህ ይጠብቃችሁ፣ አላህ ኢኽላሱን ይስጣችሁ። ዛሬ እናንተ ጋራ ይዤው የምቀርበው ትምህርታችን ሰባተኛውን ሐለቃ ነው። ሙብጢላት አሰውም ነው። ሙብጢላት አሰውም፣ ጾሞችን የሚያበላሹ ነገሮች። ሱብሓነላህ፣ አላህ ይጠብቀን። ሰዎች እየጾሙ ጾማቸውን በድንገት ሊያበላሹ ይችላሉ። በተለይ ካለማወቅ የተነሳ ነገር ሲሆን በጣም ይጸጽታል። እያወቁ ያሉ መቼስ ምን እናደርጋለን። ያላወቁ ግን ቢያውቁት ኑሮ እንኳን ሊሰሩትና አጠገቡ የማይደርሱትን ሊያደርጉ ይችላሉ። ስለዚህ ይቺ አጋጣሚ ናትና ሁላችሁም በጥሞና ተከታተሉኝና አብረን እንማማር ኢንሻአላህ። የመጀመሪያው እንግዲህ የሚያስፈጥሩ ነገሮች ሁለት አይነቶች ናቸው። ለሁለት እንከፍለዋለን። አንደኛው አስፈጥሮ ጦሙ ተበላሽቶበት ቀዷ ብቻ የሚገደዳል። ሁለተኛው ደግሞ ከቀዷም አልፎ ሌላ ከፋራ ቅጣትም የሚያስከትል የማስፈጠሪያ ስርዓት አለ። አሁን የምናየው አስፈጥረው ቀዷ ብቻ አድርጉ የሚባሉት፣ ቀዷውን ብቻ አውጡ ክፈሉ ብቻ የሚባሉት፣ ሌላ ቅጣት ያልተጨመረበት። ይሄ አንደኛው ምግቦችን የሚበሉትም ሆነ የሚጠጡትን ሆን ብሎ መፈጸም ነው። ሆን ብሎ ያልኩበት ምንድን ነው ምክንያቱ? ረስቶ የበላና ረስቶ የጠጣ ሰው ሲያስታውስ ካቆመ እስከዚያ በፊት ያለው የአላህ ሪዝቅ ነው ሰጥቶታል ብለውናል ነቢ ዓለይሂ ሰላቱ ወሰላም። እና ጾሙን ይቀጥላል ማለት ነው ረስቶ ያደረገ። አውቆ የበላ አውቆ የጠጣ ሰው ግን ወንጀለኛ ነው፣ ትልቅ ጥፋት አለበት። ያንን ቀኑን ያፈጠረበትን ቀን ከዚያ ካፈጠረበት ጊዜ ጀምሮ ሳይበላ መዋል አለበት። ከዚያ ቀዷ ያወጣል ረመዳን ካለፈ በኋላ። ከፋራ አይወጅበትም። ከፋራ ቅጣት የለበትም። አለበት የሚሉ ሰዎች አሉ። ላኪን ምንም ከፋራ አለው ለማለት ማስረጃ የለም። ኢማሙ ነወዊ የመረጡት ይህንን ነው። ኢብኑል ሙንዚርም የሻፍዕያውም የሐንበሊው መዝሀብ ይሄ ነው። እነ ኢብኑ ባዝ እነ ዑሰይሚንም የሳዑዲ አረቢያው የቋሚ ኮሚቴው ፈትዋም በዚሁ ላይ ነው፣ ከፋራ የለበትም በሚል የሐነፊያ ዑለማዎች ከፋራ አለበት ስለሚሉ ነው። ቅድም እንዳልኩት ረስቶ የበላ ግን ረስቶ የጠጣ ግን ምንም ወንጀል የለበትም፣ ሲያቆም ካቆመ ማለት ነው። ረስቶም ቢበላ ረስቶም ቢጠጣ ያስፈጥራል የሚሉ ሰዎች የሐዲስ ሽታው ያልደረሳቸው ናቸው። መን ነሲየ ወሁወ ሳኢም አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ጾመኛ ሆኖ የረሳና ፈአከለ አው ሸሪብ ከዚያ የበላ የጠጣ ፈልዩቲመ ሰውመ ጾሙን ይሙላ አሉ፣ ጾሙን ይቀጥል። ፈኢነማ አጥዓመሁ ላሁ ወሰቃህ ያበላው ያጠጣው አላህ ነውና። እሺ አሁን ያለው ብዙ ሰው የሚፈተንበትን ነገር ነው ማስታወሳችሁ። ጾመኛ ሆኖ እየጠጣ ያየ ሰው ምን ይላል? እኔ ረስቻለሁኝ፣ ዝም ብዬ አጠገብ ያለውን ውሃ አንስቼ ግጥም ሳደርግ ረመዳን እንደሆነ ያውቃል። ሁላችንም እንደ ጾምነ ሴት እንኳን ብትሆን ዑዝር አላት ሀይት ትሆናለች እንላለን። ወንዱ ምን ምክንያት አለው? ስለዚህ ኧረ ጾመኛ ነህ ብሎ ማስታወስ አለበት። አንዳንዶቹ እንዴ አላህ የሰጠውን ሪዝቅ ይጨርስ እንጂ ተው ትንሽ ብላ ትንሽ ይጠጣ የሚሉ ሰዎች አሉ። ምን እናርግ? ምንድን ነው መደረግ ያለበት? ኢስላም ምንድን ነው የሚያምነው? አንተ ነቢዩ ዓለይሂ ሰላቱ ወሰላም ሙንከር ነገር ያየ ሰው ምን ያርግ ብለዋል? መጥፎ ነገር ሲሰራ ያየ ሰው ምን ያርግ ብለዋል?
ከቻለ በእጁ ያቁም፣ ካልቻለ በምላሱ ይናገር፣ ካልቻለ በቀልቡ ይጥላል አሉ። ታዲያ ይሄ ሙንከር አይደል እንዴ? ለሰውየው ነው እንጂ ዛኪራው ማስታወሻው ስለሌለ ዑድር የሰጠው አላህ። በረመዳን እኮ መብላት መጠጣት በቀን ላይ ክልክል እኮ ነው፣ ወንጀል አይደል እንዴ? ثم أتموا الصيام إلى الليل እኮ ነው ያለው። ስለዚህ من رأى منكم منكرا فليغيره بيده ነው። ከልክለው፣ አቁመው፣ ጾመኛ ነህ በለው፣ አስታውሰው። ዋጅብ ነው ማስታወስ፣ ዋጅብ ነው። من رأى صائما يفطر ناسيا عليه أن ينبهه ويذكره أنه صائم، فإن تعاطي الشرب والأكل وغيرهما من المفطرات الشرب والأكل وغيرهما من المفطرات في نهار رمضان من المنكر الذي لا يجوز إقراره ولا السكوت عليه። ስለዚህ እንትን ማለት ያስፈልጋል። لأنه من باب التعاون على البر والتقوى من تغيير المنكر، وكون من يأكل أو يشرب ناسيا ليس عليه إثم لا يرفع الإثم عمن شاهده። በጥርሱ መካከል ያደረውን የቀረውን ቢውጥስ ካለ ምርጫው ከሆነ እንትን ጎርበጥ አድርጎት ለማስወጣት ሲሞክር ከገባ ምንም ችግር የለውም። መወርወር እንትን መትፋት የማይቻልም ነገር ሆኖ ከገባም ችግር የለውም። ግን መውጣት ከቻለ በኋላ ከዋጠው አፍጥሯል። ይሄ ከሆነ አፍጥሯል። በተለምዶ የማይበሉ ምግቦች የማይበሉ ነገሮችን ቢውጥስ፣ ለምሳሌ ሳንቲም ቢውጥ ወይ መጫወቻ ቢውጥ ወይ የሆነ ገመድ ነገር ቢውጥ ሆን ብሎ ከሆነ ያፈጥራል። ሆን ብሎ ከሆነ ያፈጥራል። ኢማሙ ነወዊ إذا ابتلع الصائم ما لا يؤكل في العادة أفطر بلا خلاف عندنا ይላሉ። ያፈጥራሉ። ሆን ብሎ ሊያፈጥር ነው አይፈለገው፣ እየቀለደ ነው ያለው። ሁለተኛው የሚያስፈጥረው ያ ጀማዓ ከመብላት ከመጠጣት ውጭ የዘር ፈሳሽን ማፍሰስ እንትን ማውረድ ነው፣ ማፍሰስ ነው። ግንኙነት ሳያደርጉ ማለት እኮ ነው። ግንኙነት ሳያደርጉ ሴትም ትሁን ወንድም ይሁን በመነካካት በእጃቸው በተለያዩ ነገሮች እየነካኩ ሰውነታቸውን ፈሳሽ ካፈሰሱ ቀዷ አለባቸው፣ ጾማቸው ይበላሻል። ሐታ ሚስቱን እየሳመ ባሏን እየሳመች ፈሳሽ ከተሰማቸው ካፈሰሱ ጾማቸው ይበላሻል፣ ቀዷ አለባቸው። ለዚህ ነው የማይችል ሰው አይንካ ያልነው። ዝም ብሎ በማሰብ በማስተንተን ቢያፈጥር እንትን ቢያፈስስ ወላ ጅምሁር ዑለማ አያፈጥርም ይላሉ። ግን አንዳንዶቹ ያፈጥራል ይላሉ። እኔም ያፈጥራሉ የሚለው ነው የሚታየኝ። ለምንድን ነው የሚያስተነትነው? ለምንድን ነው ራሱን ያላሸነፈው በጾም? ليس في إخراج المني في غير الجماع كفارة على قول جمهور العلماء። ግን በዚህ የተነሳ ከፋራ ይወጅብብሃል ብለን አናስይዘውም አሉ። ምን መንይን በማፍሰሱ ምክንያቱም በግንኙነት ብቻ ነው ከፋራ የተባለውና በዚህ በኩል በፍጹም ለምሳሌ በረመዳን ውስጥ እሕቲላም ቢሆን ተኝቶ ቀን ላይ መንይ ስለወጣው ከፋራ ይወጅባል አልተባለም። ምርጫ የለውምና ማለት ነው። መዚ ቢወጣውስ ይሄ ማለስለሻ የሚባለው ፈሳሽ ቢወጣስ እሱ ጾም አያበላሽም፣ ውዱእ ነው የሚያበላሸው። ምክንያቱም እነዚህ መሳምን፣ ማቀፍን፣ መተኛት አብሮ መተኛትን ከፈቀደ መዚ ሊፈስ እንደሚችል ይጠበቃል። መዚይና መኒይ ያው የምታውቁ ይመስለኛል። የማያውቅ ሰው ካለ መንይ ማለት ነጣ ያለ ፈሳሽ ነው። ወደ ቢጫ ሄድ ይላል እና ትንሽ ጠጠርም ያለ ነው። በስሜትም ነው የሚወጣው። ከወጣ በኋላ ደግሞ ትንሽ የሰውነት ደከም ማለትም ይታይበታል። የሊጥ አይነት ሽታም አለው፣ በተለይ እርጥብ ሲሆን ማለት ነው። መንይ በዚህ መልኩ ከፈሰሰ ትጥበት እንጂ ሰሒሁ ሚን አቅዋል ዑለማ ነጃሳ አይደለም እና ብዙ መጨናነቅ አያስፈልግም። እንዲያው እግር መንገዴን በማየት ማለት ነው። መዚ የሚባለው ግን ውሃ ነው፣ ግን ሞጨጭ የሚያደርግ መልክ የለውም። ያለ ስሜት ከተነሳሳ በኋላ ሲፈስ ምንም ስሜትን ሳያቃልል የሚወጣ ፈሳሽ ነው። ይሄ ነጃሳ ነው፣ ውዱ ያስደርጋል፣ ግን መታጠብ አያስገድድም፣ ጾምም አያበላሽም። ሶስተኛው ጾምን ከሚያበላሹት ነገሮች አንዱ ሆን ብሎ ማስታወክ ነው። ማስታወክ መን ስተቃአ ብለዋል ነቢ ስ ሰለም። ራሱን ነካክቶ ያስታወከ፣ አስቦ ያስታወከ ሰው፣ እንዲመጣ ያደረገ ጾሙን አበላሽቷል ነው። አማ መን ዘረዓሁ ልቀይ፣ እምቢ ብሎት አሸንፎት የወጣበት ሰው ግን ምንም ችግር የለበትም፣ ቀዳም የለበትም። ማቀርሸት ለምሳሌ ቅርሻት ቢወጣ ጾሙ አይበላሽም። አራተኛው ጾም የሚያበላሸው የወር አበባና የወሊድ ደም መከሰቱ ነው። የወር አበባ ደም ያለባት፣ የወሊድ ደም ያለባት ሴት ጾም መጾም ክልክል ነው ብለናል። ከመጣ መሀል ላይ እየጾመች እያለች ብቅ ካለሱ በቃ ጾሟ ተበላሽቷል ነው። በወር አበባ ምክንያት ያፈጠሩትን፣ በወሊድ ደም ምክንያት ያፈጠሩትን ቀዷ የማያወጡ ሴቶች እንዳሉ ይሰማልና ባካችሁ በእንዲህ ያለ መልኩ ራሳችሁን አታታሉ፣ በቁርአን በሐዲስ አልተነገረም በሚል የሚሉ ሰዎች አሉ። በጣም ከፍተኛ ነው። ሐታ አንዳንድ ዑለማዎች እኮ ሌላ ረመዳን ሌላ ወር ወይም የሚቀጥለው ዓመት እስከሚመጣ ድረስ እዚህ ዓመት ውስጥ ሳያወጡት ካለፈ እንዲያውም ከነከፋራው ያውጡ ወደ ማለት የሄዱበት ጊዜ አለና ቀዳ ማውጣት ያስፈልጋል። እናየዋለን። ለማንኛውም አምስተኛው ጾም የሚያበላሸው ሙሉ የጾምን ሰዓት ያካተተ ያጠቃለለ አውድቅ በሽታ ነው። ከመንጋቱ በፊት ጀምሮ አመመው፣ እስከ ማታ ድረስ አሞት ነው የዋለው፣ አይወጅበትም። ይሄ በደንብ ከሽሩጥ ሲያም ላይ ይህንን አንስቻለሁ። ስድስተኛው መክፈር ነው። አላህ ይጠብቀንና ቢከፍር ሰውየው ጾሙ ይበላሽበታል። እዚህ ላይ መታሰብ ያለበት ቀድ ارتد ምንድነው መክፈር ማለት? መክፈር ማለት ጾመኛ ሆኖ አላህን ቢሳደብ፣ ነቢዩን ቢሳደብ፣ እስልምናን ቢሳደብ ወይም እስልምናን ሊያበላሽበት የሚችል የኩፍር ቃል ቢናገር ከአላህ ዲን ወጣ ማለት ነው። ጾሙ ተበላሸ ነው። ወደ ኢስላም ሲመለስ ምን ያድርግ ይሄ ሰውዬ? ቀዷ ያወጣል ወይስ አያወጣም ነው? አይ ማውጣት አለበት። ያን ቀን ቀዷ ማውጣት አለበት። ብዙ ጊዜ የሚያጋጥመን ጥያቄና ሁሉም የሚያስጨንቀው ነገር ደግሞ ምንድን ነው? رجل يصوم ولا يصلي تكاسلا فما حكمه። አይሰግድም ግን ይጾማል። የማይሰግደው ደግሞ ክዶት ሳይሆን፣ ኢንካር አድርጎ ጀሕድ አድርጎ ሳይሆን በስንፍናው ነው። ይሄ ሰውዬ ምን ይደረጋል? جمهور العلماء በስንፍና የተወ ሰው አይከፍርም ስለሚሉ ጾሙ ትክክል ነው፣ ከሶላት በመተው ያለው ወንጀል እንዳለ ሆኖ ስለዚህ ቀዷ ማውጣት አለበት ይላሉ። ዑለማኡል ሐናቢላና ሻፍዕዮቹም በአንዳንድ አባባላቸው የማይሰግድ ሰው፣ በኩልያ ሶላት የተወ ሰው፣ እድሜውን ልክ ሶላት የማይሰግድ ሰው ከሆነ በተለይ ይከፍራል ስለሚሉ بين الرجل وبين الكفر والشرك والكفر ترك الصلاة ነው ያሉትና ነቢይ ስ ሰለም العهد الذي بيننا وبينهم الصلاة فمن تركها فقد كفر፣ በእኛና በሌሎቹ መካከል ያለው ልዩነት ሶላት መስገድ ነው፣ ሶላትን የተወ ሰው ከፍሯል በሚለው ሐዲስ መሰረት ይከፍራል ስለሚሉ እነዚህ ሰዎች ቀዷ ሳይሆን ተውበት አድርጎ ሻሃዳውን አድርጎ ነው እንደገና መግባት ያለበት ይላሉ። وعلى القول بكفر تارك الصلاة فإن صومه لا يقبل منه ولا يجزئه لأنه كافر ومن كفر فقد حبط عمله والعياذ بالله። ኢብኑ ባዝ رحمة الله عليه መን ተረከ ሰላት ከፈር ይላሉ። الصواب أن من ترك الصلاة كفر وإن لم يجحد وجوبها፣ ዋጅብ መሆኑን ባይክድ እንኳን ሰላትን ከተወ ይከፍራል ነው። هذا هو الحق. فإذا كفر فلا صيام له ولا حج له حتى يتوب إلى الله سبحانه وتعالى። ቢጾምም ሐጅ ቢያደርግም ባጢል ነው። حج وهو لا يصلي حجه باطل لا يجزئه ይላሉ ኢብኑ ባዝ። አላህ ይድረስልን ያ ረብ። ብዙ ሰው እንዲህ ያለ ነገር አለ። ጾም ላይ ሲሉት በጣም ነው የሚሯሯጠው ሰው። በተለይ ኢትዮጵያ ሙስሊም እኔ ያየሁት ጾም ላይ በጣም ጠንካራ ነው፣ ግን ሶላት ላይ ሰነፍ ነን። ሶላት ላይ በጣም ከባድ ነው። ስለዚህ የጾመ የማይሰግድን ሰው ያያችሁ የምታውቁ ሰዎች፣ እንዲህ ያለ ማህበረሰብ፣ እንዲህ ያለ ዘመድ፣ እንዲህ ያለ ወገን ያላችሁ ሰዎች ሁሉ ልትመክሯቸውና እውነቱን ልትነግሯቸው ይገባል። أول ما يحاسب العبد يوم القيامة ሶላት ነው። የመጀመሪያ የሰው ልጅ ከተግባሮቹ የመጀመሪያ የሚጠየቅ ሶላት ነው። ሶላቱ ከተስተካከለ አልሐምዱሊላህ፣ ሶላቱ ከተበላሸ ግን የከሰረ ማለት እሱ ነው። ሰባተኛው ጾምን የሚያበላሸው نية الإفطار ነው። ለማፍጠር መወሰን ነው። ባይበላም ባይጠጣም እኮ ነው። ያ አላህ፣ በጣም ነው የሚገርመው። ይሄ ደግሞ إذا نوى الصائم جازما الإفطار في نهار رمضان فقد أفطر وإن لم يتناول شيئا من المفطرات። ስለዚህ ቀዷ አለበት ነው። ይሄ ማሊክዮቹም ሐንበልዮችም የደገፉት፣ ሻፍዕዮችም የመረጡት፣ በተለይ ሸኽ ዑሰይሚን ይህንን አባባል በጣም መርጠው ጠንካራ ማስረጃም የደረደሩለት ቢኖር መስአላ አንዱ ይሄ ነው። ግን ልጹም ላፍጥር አላፍጥር የሚል እያምታታ ከቆየ አያስፈጥረውም። ግን በቁርጥ አፍጥሬያለሁ ካለ፣ በቃ በውስጡ ይህንን ካሰበ ጾሙ ተበላሽቶበታል፣ ቀዷ አለበት ነው። ይፈቀዳል ማለትም አይደለም፣ ወንጀል ነው፣ ከወንጀሉ ጋር ማለት ነው። ይሄ በቀዷ ብቻ የሚገላገሉት ማለት ነው። ከቀዷ ጋራ ከፋራ አለበት የተባለው ደግሞ የሚያስፈጥረው ተግባር እሱ ምንድን ነው? ጅማዕ ነው፣ ግንኙነት ማድረግ ነው። የግብረ ስጋ ግንኙነት ያደረጉ ባልና ሚስቶች በረመዳን ላይ እያወቁ ሳይረሱ በምርጫ ተገደው ሳይሆኑ ሐራም መሆኑን አውቀው ምንም ምክንያት ሳይኖራቸው ካደረጉ ከፋራ አለባቸው። ቀዷው ብቻ ሳይሆን ከፋራው አለባቸው። ከፋራው ምንድን ነው? ዕትቁ ረቀባ ነው። ባሪያን ነፃ ማውጣት ነው። ባሪያ ነፃ ማውጣት የማይቻልበት እንዳሁኑ ዘመን ቢሆንስ صيام شهرين متتابعين፣ 2 ወር 60 ቀን በተከታታይ መጾም ነው። ይህን ያልቻለስ 60 ሰው ማብላት። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ አጠገብ ቁጭ ብለን አንድ ሰው እየመጣና ያ ረሱላላህ ሀለክቱ አላቸው፣ ጠፋሁኝ አለቀልኝ አላቸው። ምን ሆን ካሉት ነቢ ስ ሰለም ቃለ ወቃዕቱ ዐላ እምራአቲ ወአነ ሳኢም፣ ጾመኛ እያለሁ ሚስቴ ላይ ወደቅኩኝ ተኛሁኝ ከሚስቴ ጋር። ነቢዩ ሰለላሁ ዐለይሂ ወሰለም ባሪያ አለህ ነፃ የምታዋጣት አሉት። የለኝም አላቸው። 2 ወሮች በተከታታይ መጾም ትችላለህ አሉት። አልችልም አላቸው። 60 ምስኪኖችን ልታበላ ትችላለህ አሉት። ኧረ የት አገኛለሁ አላቸው። ዝም አሉት። እሱ ቁጭ ብሎ ጠብ ሲጠብቅ ነቢዩ ጋር ዓለይሂ ሰላቱ ወሰላም የሶደቃ ተምር አንድ ኬሻ ተምር መጣላቸው። ታዲያ ቃለ አይነ ሳኢል፣ ያ ቅድም የጠየቀኝ የት አለ አሉ። ነበረና ሰውየው ይሄው አለሁ አላቸው። ይሄን ስጥ፣ ይሄ ውሰድና ለድሃ ስጠው አሉት። እሱ ምን አላቸው? አዓላ አፍቀረ ሚኒ ያ ረሱለላህ፣ ከኛ በታች የደህዩ ሰዎች ላይ ነው የምሰጠው ይሄንን። ፈወላሂ ማ በይነ ላበተይሃ ዩሪዱ ልሐረተይን፣ የመዲና ጫፍና ጫፍ መካከል አህሉ በይት የለም፣ አፍቀሩ ሚን አህሊ በይቲ፣ ከኛ ቤት የበለጠ ድሃ የለም እና ይህን ወስጄ ልስጥ። ነቢዩ ሰለላሁ ዐለይሂ ወሰለም ከት ብለው ሳቁና ቅንጣቴያቸው እስከሚታይ ድረስ ከዚያ አጥዕምሁ አህለክ፣ ለቤተሰብህ አብላሉት። አየህ ጥፋትም አጥፍቶ ቀለቡንም ይዞ ሄደ። ጀግና ነው። እንዲህ ነው መጠየቅ፣ መረዳት፣ መማር የሚጠቅመው ይሄንን ነው። እንግዲህ አላህ ስብሓነሁ ወተዓላ ይህንን መቀጫ የደነገገው መፍትሄ ሳያደርግ አይደለም። የሰው ልጅ የግብረ ስጋ ግንኙነቱን፣ የረሃቡን፣ የጥማቱን ጥያቄ የሚያረካበት ሰዓት ተሰጥቶታል።
أحل لكم ليلة الصيام الرفث፣ የጾም ሌሊት ላይ የግብረ ስጋ ግንኙነት ማውራት ጀምሮ እስከ ግንኙነት ተፈቅዶላችኋል ነው። الرفث إلى نسائكم ወደ ሚስታችሁ መቅረብ፣ هن لباس لكم وأنتم لباس لهن፣ እነሱ የእናንተ ልብሶች እናንተም የእነሱ ልብሶች ስለሆናችሁና ተራርቆ አንድ ወር ሙሉ ቀንም ሌሊትም መራራቅ ስለማይቻል ተፈቀደላችሁ። علم الله أنكم كنتم تختانون أنفسكم فتاب عليكم፣ አላህ ራሳችሁን ትከዱ እንደነበረ ስላወቀ ለእናንተ ይቅርታ አድርጎ ፈቀደ። وعفا عنكم ያለፈውንም አፉ ብሏል። فالآن አሁን ግን باشروهن ሌሊት እቀፏቸው፣ ተኙ ከነሱ ጋር። وابتغوا ما كتب الله لكم አላህ ለእናንተ የጻፈላችሁን ልጅ መውለድን አስቡ በዚያን ቀንም ቢሆን። وكلوا واشربوا ተመገቡም ጠጡም حتى يتبين لكم الخيط الأبيض من الخيط الأسود من الفجر የንጋቱ ነጭ ገመድ ከጥቁሩ ገመድ እስከሚለይ ጨለማው ከንጋቱ ጋር እስከሚለያችሁ ድረስ ማለት ነው። ثم أتموا الصيام إلى الليل ከዚያ እስከ ሌሊት ድረስ ጾማችሁን ሙሉ ብሎ አላህ ስብሓነሁ ወተዓላ ፈቅዶ እያለ ያንን ሳትጠቀም በቀን ይህንን ካደረግ ከፋራ አለብህ ነው። እንግዲህ እዚህ ላይ ከፋራ አለብህ ሲባል ሁለቱንም ነው፣ እሷንም እሱንም ነው ወይስ ደግሞ እንዴት ነው? ከፋራውስ በተራ ነው ወይስ ምርጫ ነው? አሁን ለምሳሌ ወይም ከሆነ ባሪያ ነፃ ማውጣት ወይም 2 ወር መጾም ወይም 60 ሰው ማብላት ቢባል 60 ሰው ማብላት ችግር የለኝም ብሎ ብዙ ሀብታሞች ሊዳፈሩት ይችላሉ። እንደዚያ ነው። እስቲ እንየው። كفارة من جامع في نهار رمضان تكون على الترتيب فلا ينتقل إلى صيام الشهرين المتتابعين إلا إذا عجز عن عتق الرقبة ولا يطعم 60 مسكينا إلا إذا عجز عن الصيام። ይሄ ነው ተራውን ጠብቆ ነው የሚሆነው። فتحرير رقبة ነው የመጀመሪያው፣ ባሪያ ነፃ ማውጣት ነው። እሱ ካልተቻለ ደግሞ صيام شهرين متتابعين ነው፣ 2 ወር በተከታታይ መጾም ነው። አለበለዚያ ከይህን ካልቻለ ወደዚያ ነው እንጂ በምርጫ አይደለም። والظاهر وأفتى به ابن باز وابن عثيمين وعليه فتوى اللجنة. قال الأستاذ الدكتور وهبة الزحيلي في كتابه الفقه الإسلامي والكلام في إعتاق الرقبة في كفارة اليمين وغيرها تاريخي فقط بسبب عدم وجود الرقيق في عصرنا. አሁን በእኛ ጊዜ عتق الرقبة ዝም ብለን ነው የምናወራው እንጂ በጊዜው እንደዚህ ያለ ነገር የለምና የለም አለ። قال الشيخ عبد المحسن بن حماد البدر فك الأسير لا يعتبر عتق رقبة፣ የሙስሊም እስረኞችን በዓለም ላይ ያሉትን ማስለቀቅ እንደዚህ አይቆጠራል ወይ ብለው አይቆጠርም ይላሉ። لأنه لم ينقلها إلى الحرية ولكن هذا فداء وتخليص من ولاية الكفار፣ አጅር ያለው ቢሆንም عتق الرقبة ን አይተካም ነው። በረመዳን ግንኙነት ያደረገ ሰው ስለዚህ መጀመሪያ የሚጀምረው صيام شهرين متتابعين ነው፣ 2 ወር መጾም ነው። ካልቻለ ወደ 60 ነው የሚሄደው። طيب ተውበትም ግዴታ ያለበት ወንጀልም ስለሰራ ማለት ነው። ولا يجوز تأخيرها إلا لعذر፣ አቅም እያለው ከፋራውን ማዘግየት በፍጹም አይቻልም። ኢማሙ ነወዊ رحمه الله كفارة إن كانت بغير عدوان ككفارة القتل الخطأ وكفارة اليمين في بعض الصور فهي على التراخي بلا خلاف። እነዚህ ከፋራዎች ቅጣቶች ኢማሙ ነወዊ በሱ ስህተት ካልሆነ በስተቀር ሆና ብሎ ያላደረገው ከሆነ ተራኺ ጊዜ ይሰጣል። وإن كان متعديا فهل هي على الفور أم على التراخي ሁለት የዑለማዎች ልዩነት አለ። ብዙዎቹ የሚሉት ወዲያውኑ ማድረግ አለበት ነው የሚሉት ነው። ዘርከሺ رحمة الله عليه هل تجب على الفور يعني الكفارة إذا لم يتعد بسببه فعلى التراخي وإلا فعلى الفور ነው ይላሉ። كفارة الجماع የግንኙነት በረመዳን ላይ ያለው ግንኙነት የተገደደው የሰበተው በራሱ ፍላጎት ስሜቱን ተከትሎ ስለሆነ ወዲያውኑ ከቻለ በቻለበት ጊዜ ነው ማድረግ ያለበት። ከፋራውን እንዴት አድርጎ ነው የሚያወጣው? የከፋረተል ጅማዕን 60 ምስኪኖችን አንድ ጊዜ ማብላት ነው ወላ 60 ቀን ለአንድ ምስኪን መስጠት ይቻላል ነው? ሁለቱም ይቻላል። ለአንድ ምስኪንም የ60 ቀን ማብላት ይቻላል፣ ወይም ደግሞ 60 ሰዎችን አንድ ላይ ሰብስቦ ማብላትም ይቻላል። ችግር የለውም ነው። ተገዳስ ከሆነ እሷ ተስማምታ ከሆነ መቼም ከፋራው አለባት። የተገደደችው ከሆነ ግን ለእሷ ከፋራ የለባትም። ላነው እምቢ ማለት ነበረባት። ከአቅሟ በላይ አሸንፏት ካደፈራት ወንጀል የለባትም እሷ። وقال المالكية عليه كفارتان عنه وعنها። እንዲያውም ማሊክዮቹ ስላስገደደ በሱ ላይ ነው ሁለቱም ያለበት ብለዋል። የተገደደች ሴት በፍጹም ምንም እንትን ቀውል የለባትም፣ አትገደድም። ይህንን ነው። أما الزوجة المكرهة على الجماع فقد اختلف أهل العلم في حكم صيامها ووجوب الكفارة عليها، وعلى قول جمهور العلماء من الحنفية والمالكية والشافعية في أحد القولين عندهم، والحنابلة في الصحيح من مذهبهم، واختاره ابن باز وعليه فتوى اللجنة الدائمة، فإن صومها قد بطل وعليها القضاء فقط ولا كفارة عليها. ጾሟ ይበላሻል ተገዳም ቢሆን ቀዷ ማውጣት አለባት፣ ነገር ግን ከፋራ የለባትም ነው የሚሉት። ጀዛኩም ላሁ ኸይረን። የዛሬው ትምህርታችንን እዚህ ላይ እናበቃለን። ከፋራ የሚያሰቅጡ ወይም ከፋራ ላያስወጅቡ የሚችሉ ነገሮች አሉና እነሱንም አብረን እናያለን ኢንሻአላህ። ጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ።